ቁጥሩን ስንቀንሰው ክፍተቱ እየሰፋ ስለሚሄድ ወደ ካሜራው የሚገባው ብርሃን ይጨምራል። ቁጥሩን ደግሞ ስንጨምረው ክፍተቱ ስለሚጠብ ወደ ካሜራችን የሚገባው የብርሃን መጠን ይቀንሳል። ስለዚህ ፎቶ በምናነሳበት ጊዜ ወይም ቪዲዮ በምንቀርጽበት ጊዜ ብርሃናችን ከበዛብን የ aperture ቁጥራችንን እንጨምረዋለን። ስለዚህ የሌንሱ ክፍተት ወይም aperture ኡ እየተዘጋ በሚመጣበት ጊዜ ወደ ካሜራችን የሚገባው የብርሃን መጠን ይቀንሳል። ስለዚህ የበዛብንን ብርሃን መቀነስ እንችላለን። ብርሃን ካነሰብን ደግሞ aperture ኣችንን እየቀነስን ወደ ካሜራችን የሚገባውን የብርሃን መጠን መጨመር እንችላለን። ስለዚህ በዚህ መንገድ ወደ ካሜራችን የሚገባውን የብርሃን መጠን መቆጣጠር እንችላለን። የቃል ገጽ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ስለ exposure እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ከወደዳችሁት like አድርጉት። ሌሎች ደግሞ አይተው እንዲማሩበት ከፈለጋችሁ share ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ እንሂድ። በመጀመሪያነት የምናገኘው aperture ነው። Aperture ሌንሳችን ውስጥ የሚገኝ ክፍተት ነው። Diameter of lens opening እንለዋለን። የሌንሱን ክፍተት በማስፋትና በማጥበብ ወደ ካሜራችን የሚገባውን የብርሃን መጠን መቆጣጠር የምንችልበት ሌንሳችን ውስጥ የምናገኘው device ነው። እንግዲህ aperture diaphragm እና iris በመባል ይታወቃል። እንግዲህ aperture diameter of lens opening ብያችኋለሁ። ሌንሳችን ውስጥ የሚገኝ ክፍተት ነው። ክፍተቱን በማስፋትና በማጥበብ ወደ ካሜራችን የሚገባውን ብርሃን control ማድረግ እንችላለን። የ aperture ክፍተት measured የሚሆነው በ F number ነው ወይም በ f stop ነው። Aperture እንግዲህ የመጀመሪያ ስራ ወደ ካሜራው የሚገባውን የብርሃን መጠን ወይም amount of light ን control ያደርግልናል። ስለዚህ የብርሃን መጠናችንን control ለማድረግ ካሜራችን የሚሰጠንን የ aperture ቁጥር መጠቀም ይኖርብናል። So የትኛውም ካሜራ ላይ F number ብሎ የሚመጣልን የ aperture ቁጥር ነው ወይም aperture ን control ማድረግ የምንችልበት ቁጥር ነው። እንደ የሌንሱ የ aperture ክፍተቱ ይለያያል። ስለዚህ ከ1.2 ጀምሮ እስከ 22 ድረስ aperture ኣችን ሊዘጋ ይችላል። ስለዚህ ቁጥሩ በሚቀንስበት ጊዜ ክፍተቱ እየሰፋ ይመጣል። ቁጥሩ በሚጨምርበት ጊዜ ደግሞ ክፍተቱ እየጠበበ ይመጣል። ስለዚህ ቁጥሩን ስንቀንሰው ክፍተቱ እየሰፋ ስለሚሄድ ወደ ካሜራው የሚገባው ብርሃን ይጨምራል። ቁጥሩን ደግሞ ስንጨምረው ክፍተቱ ስለሚጠብ ወደ ካሜራችን የሚገባው የብርሃን መጠን ይቀንሳል። ስለዚህ ፎቶ በምናነሳበት ጊዜ ወይም ቪዲዮ በምንቀርጽበት ጊዜ ብርሃናችን ከበዛብን የ aperture ቁጥራችንን እንጨምረዋለን። ስለዚህ የሌንሱ ክፍተት ወይም aperture ኡ እየተዘጋ በሚመጣበት ጊዜ ወደ ካሜራችን የሚገባው የብርሃን መጠን ይቀንሳል። ስለዚህ የበዛብንን ብርሃን መቀነስ እንችላለን። ብርሃን ካነሰብን ደግሞ aperture ኣችንን እየቀነስን ወደ ካሜራችን የሚገባውን የብርሃን መጠን መጨመር እንችላለን። ስለዚህ በዚህ መንገድ ወደ ካሜራችን የሚገባውን የብርሃን መጠን መቆጣጠር እንችላለን። እንደነገርኳችሁ ከሆነ የ aperture ክፍተት እንደ ሌንሱ ክፍተት ይወሰናል። ከዚህ በፊት ስለ ሌንስ ቪዲዮ ሰርቼ ነበረ። Types of lens እና ስለ prime lens እና ስለ zoom lens ሰርቼ ነበረ። ስለዚህ ከሌንስ አንጻር የ aperture ልዩነት ምንድን ነው የሚለውን ቪዲዮቹን ማየት ትችላላችሁ። ስለዚህ የመጀመሪያው ብርሃንን control ማድረግ የምንችልበት adjustment aperture ነው። ስለዚህ aperture ን በመጠቀም ወደ ካሜራችን የሚገባውን የብርሃን መጠን control ማድረግ እንችላለን። በተጨማሪም aperture ብርሃንን control ከማድረግ በተጨማሪ ሁለተኛ ስራ አለው፣ depth of field። Depth of field ን control ማድረግ እንችላለን። Depth of field ማለት የካሜራችንን የ focus ጥልቀት control ማድረግ የምንችልበት ቴክኒክ ነው። ስለዚህ shallow depth of field ሲሆን ካሜራችን አንድ ነገር ላይ ብቻ ነው focus የሚያደርገው። Greater depth of field ሲሆን ደግሞ ካሜራችን frame ኣችን ላይ ያለውን ምስል ሁሉንም focus ለማድረግ ይሞክራል። ስለዚህ በ aperture የ focus area ኣችንን ማስፋትና ማጥበብ እንችላለን። እንደነገርኳችሁ የ aperture ክፍተት እንደየሌንሱ ይለያያል ብያችኋለሁ። ስለዚህ የምንገዛው ሌንስ ወይም የምንጠቀመው ሌንስ ምን አይነት የ aperture ክፍተት አለው የሚለውን check አድርገን ብንጠቀም ይመከራል። ስለዚህ የምንጠቀመው የሌንስ አይነት aperture ክፍተቱ በጣም wide ከሆነ ወይም 1.8፣ 1.2 ወይም ከዛ በታች የሚከፈት ከሆነ በአነስተኛ ብርሃን በቂ የሆነ ብርሃን ማግኘት እንድንችል ይረዳናል። ስለዚህ በአነስተኛ ብርሃን ባለበት ሁኔታ ውስጥ Aperture ኣቸው የሚከፈቱ ሌንሶችን ተጠቅመን ብንሰራ በቂ ብርሃን ማግኘት የምንችልበትን probability እንጨምራለን። በተጨማሪም aperture ኣቸው የሚከፈቱ ሌንሶችን በምንጠቀምበት ጊዜ shallow depth of field የመስራት አቅማችን እየጨመረ ይመጣል። ያ ማለት የምንፈልገውን ምስል focus አድርገን የማንፈልገውን ምስል ደግሞ defocus ማድረግ የምንችልበት አቅም ይሰጠናል። ስለዚህ aperture ን ተጠቅመን በዚህ መንገድ ብርሃናችንን control ማድረግ እንችላለን። ስለዚህ የትኛውንም ካሜራ በምትጠቀሙበት ጊዜ እንደየካሜራው aperture የምናስተካክልበት ቦታ ሊለያይ ይችላል እንጂ የ aperture concept እና አጠቃቀም ተመሳሳይ ነው። ሲኒማ ሌንሶች ላይ ደግሞ aperture ሌንሱ ላይ ነው የምናስተካክለው። ስለዚህ ሲኒማ ሌንስ በምንጠቀምበት ጊዜ aperture ን ሌንሳችን ላይ ነው control ማድረግ የምንችለው። ስለዚህ የምንጠቀመው ሌንስ አይነት፣ እንደገና ሌንሱ የሚከፍተውን የ aperture መጠን በማወቅ ስራችንን ቀልጠፍጠፍ ማድረግ እንችላለን። ስለዚህ photography ም cinematography ም የምትሰሩ ወይም ቪዲዮ ቀረጻ ላይ የተሰማራችሁ ባለሙያዎች ካላችሁ የሌንስ አጠቃቀማችሁን በደንብ ማሰብ ይኖርባችኋል። በተጨማሪም ሌንስ ምስልን ለማቅረብ ወይም ምስልን ለማየት ብቻ አይደለም የምንጠቀምበት። ስለዚህ ብርሃናችንን control እናደርጋለን። የምስላችንን quality መጠበቅ የምንችልበት device ነው። ስለዚህ የሌንስ እውቀታችንን በመጨመር የምስላችንን ውበት፣ የምስላችንን ብርሃን፣ የምስላችንን depth of field ማሳመር እንችላለን። ተመልካቾቻችን፣ በዛሬው ቪዲዮ ስለ aperture በተወሰነ መልኩ ለማውራት ሞክሬያለሁ። በቀጣይ ቪዲዮ ደግሞ ስለ shutter እና ስለ ISO አውራችኋለሁ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። እንድሰራላችሁ የምትፈልጉት any topic ካለ comment ላይ ልትጽፉልኝ ትችላላችሁ። በተጨማሪም ሀሳባችሁን፣ አስተያየታችሁን ልትጽፉልኝ ትችላላችሁ። ቪዲዮ ሌላ ሰው እንዲያይ ከፈለጋችሁ share አድርጉላቸው። ይመቻችሁ።